ጤና ይስጥልን ተመልካቾቻችን፣ ይህ ልዩ ዝግጅት ነው። በዚህ ልዩ ዝግጅት ከዶክተር ብርሃነ መስቀል አበበ ሰኚ ጋር እንወያያለን። ዶክተር ብርሃነ መስቀል ቀደም ብሎ በሎስ አንጀለስ የኢትዮጵያ ኮንሱሌት ጀነራል ነው። በለውጡ ጉዳይ በተመለከተ እና የተለያዩ ነጥቦችን አንስተን በዚህ ውይይት ከዶክተር ብርሃነ መስቀል ጋር እንወያያለን። እንድትከታተሉን ከወዲሁ ጋብዛለሁ። ዶክተር ብርሃነ መስቀልም እንኳን በደህና መጣ ልል እፈልጋለሁ። ዶክተር ብርሃነ መስቀል ይህንን ለውጥ ቀደም ብለው passionately ደግፈው ወደ መንግስት ከተጠጉት ሰዎች አንዱ ነበርክና አሁን ወደ ኋላ ኋላ ላይ critic እንዳለህ ይታያል። ምን ሆነ? መጀመሪያ ምን ነበረ ተስፋ የነበረው? ምን ሆነ? ለምንድንስ ነው አሁን ከስርዓቱ የወጣው?
አመሰግናለሁ ግርማ። ከረጅም ጊዜ በኋላ ነው ለሚዲያም ስቀርብና በሚዲያም ላይ ስለጋበዛችሁኝ አመሰግናለሁ። እንደምታውቀው ይሄንን ለውጥ በተለይ ከ2014 በፈረንጆቹ አቆጣጠር ከ2014 እስከ 2018 በነበረው የኦሮሞ protest እና ሌሎችም ኋላ በሂደት በተቀላቀሉት ለውጥ አንተም ሆንክ ውጪ የነበርን በርካታ የኦሮሞ ተወላጆች፣ ምሁራን፣ አክቲቪስቶች በተለያየ ደረጃ የተሳተፍንበት ሁኔታ ነበር የነበረው እና ለውጡም ሲመጣ ሁላችንም major ለውጥ በኢትዮጵያ ይመጣል ብለን ነው ያሰብነው። እንደ ለውጥም ነው፣ major ለውጥ ነው። ህዝባዊ አመፅ፣ ህዝባዊ ሰላማዊ ሰልፎች፣ ህዝባዊ ቅዋሜ ያመጣው ለውጥ ነው። ያንን ለውጥ across the board የኢትዮጵያ ህዝብም ሙሉ ለሙሉ ከዳር እስከ ዳር ደግፎት የነበረና ብዙ ተስፋ የተጣለበት ለውጥ ነው። ይህ ለውጥ የመጣው accomplish ማድረግ የፈለገባቸው ነጥቦች ነበሩ። አንደኛ በአንድ ወገን assimilationist policy ከአጼ ምኒልክ፣ አጼ ኃይለሥላሴ ጊዜ ጀምሮ ስራ ላይ ውሎ በደርግም የቀጠለው assimilationist እና በህወሓትም ቀጥሎ የነበረው በተለይ በፌዴራል ስርዓቱ assimilationist አጀንዳው፣ የ assimilationist አጀንዳ የሚያራምዱ የፖለቲካ አቋም ያላቸው በአንድ ወገን፣ በሌላ ጽንፍ ደግሞ የ liberation ፖለቲካ፣ የነጻ አውጪ ፖለቲካ በአንድ ወገን የነበረበት ሀገር ነው። በመሀል ደግሞ የ assimilationist አጀንዳውም አያዋጣም፣ የነጻ አውጪ ፖለቲካውም ሀገርን ሊያፈራርስ ይችላል። ስለዚህ የመሀል የብሔር ብሔረሰቦች ጥያቄ በእኩልነት፣ በፍትህና በርትዕ ሞዴል ይፈታል ብለን ነው አብዛኞቻችን፣ በተለይ እኔ በግብፅም ስጽፍ በነበረበት ሁኔታ ወደዛ የመጣ ነው። በዚህ ሁኔታ ወደ ስርዓቱ ስቀላቀል እና ለመደገፍ ስገባ በሙሉ ልብ ነው የገባሁት። ያንን በማድረጌ በአንድ ወገን ለምናምንበት cause ስራ ላይ ይውላል፣ succeed እናደርጋለን ብዬ ባመንኩበት መግባቴ አንድ ጥሩ ጥሩ ውሳኔ ነው ብዬ አስባለሁ። በሌላ ወገን ደግሞ እጅግ በጣም በህይወቴ መጥፎ ውሳኔ የወሰንኩበት ነው። በህይወቴ መጥፎ ውሳኔ ከወሰንኩበት ምክንያት ልጀምር። እኔ ዛሬ አሁን ባለሁበት ሁኔታ ወይም ከዚህ በፊት በነበረኝ stand ስለ በኢትዮጵያም ሆነ በኢትዮጵያ ብሔር ብሔረሰቦች የእኩልነት ጥያቄ ዙሪያ ግልጽ position ከነበራቸው ምሁራኖች ውስጥ ነው ራሴን የምቆጥረው። ለዚያም ሲል እንደ ሀገርም ለኢትዮጵያ ያለኝ commitment በየትኛውም የኢትዮጵያ ድንበር ወታደርም ሆኜ ልሞት የምችል አይነት ሰው ነበርኩኝ። እንደገና ደግሞ በብሔር ብሔረሰቦች በተለይም የኦሮሞ ሕዝብ የእኩልነት ጥያቄን በሙሉ ልቤ የማምንበትና ምንጊዜም መንግስትም ውስጥ እያለውም ሆነ ከመንግስት ውጭ በነበርኩበት ጊዜ ሙሉ ለሙሉ የምደግፈው ጉዳይ ነበር። ብዙዎች ይወቁ አይወቁ አላውቅም እንጂ እኔ በህወሓትም ጊዜ ውጭ ጉዳይ የህግ አማካሪ፣ ከዚያ ኒውዮርክ ዲፕሎማት ሆኜ አገልግዬ ነበር። አሁን ለሁለተኛ ጊዜ ስቀላቀል ነው። የአሁኑ ግን በግል ደረጃ ከወሰድኩት እጅግ እጅግ በጣም መጥፎ፣ በእኔ ላይ ትልቅ ጠባሳ የተወ ነው። ለምንድን ነው የሚለው ነገር ለእኩልነት፣ ለፍትህና ለርትዕ እንሰራለን በሚል እሳቤ በገባንበት ሁኔታ ውስጥ ከፍተኛ ዘረኝነት በኢትዮጵያ ራቁቱን ያየሁበት ጊዜ ነው። በተደራጀ መልኩ institutional racism፣ ይሄ በህወሀት ጊዜ በውጭ ጉዳይ መስሪያ ቤት ስሰራ አላየሁትም። ከዩኒቨርሲቲም ተምሬ የወጣሁት በህወሀት ጊዜ ነው። High school በደርግ ጊዜ ነበረ። በዚያም ጊዜ experience አላረኩኝም። አሁን ግን ለብዙዎቹ የኦሮሞ ፖለቲከኞች እንደምታውቀው more of centrist፣ probably በአብዛኞቹ ዘንድ Ethiopianist የሚል ቅጽል ስም ካላቸው የኦሮሞ ምሁራን ውስጥ አንዱ ነው። እኔ እንግዲህ ለእኩልነት መናገር፣ ለፍትህ መናገር፣ ለርትዕ፣ ለ fairness መናገር እኔን ዘረኛ አድርጎ ዘረኞች እኔን ዘረኛ ያሉበት እና ከውጪ የኦሮሞን የህዝብ የእኩልነት ጥያቄ በማንሳት ብቻ በ North America በነበረን የስራ ሂደት ከፍተኛ የተደራጀ ጥቃት፣ እኔ ወደ ስርዓቱ ከተቀላቀልኩበት ጊዜ ጀምሮ የተቀናጀ ጥቃት ሲደረግ፣ ዘረኛ ዘመቻ ሲደረግብኝ ነበር። ያ ዘረኛ ዘመቻ bypass አድርገን፣ ትዝ ይልሃል፣ ጠቅላይ ሚኒስትር አብይ፣ ፕሬዚደንት ለማ፣ የዶክተር ወርቅነህ ውጭ ጉዳይ ሚኒስትር ወደ North America በመጡ ጊዜ የአሜሪካ ያለው ህዝብ በዋሽንግተን፣ በሎስ አንጀለስ እና በሚኔሶታ ከዳር እስከ ዳር ወጥቶ የተቀበላቸው ጊዜ ነበር የነበረው። እና ያንን mission ኣቸውንና ያንን ለማሰባሰብ ባደረግነው ጥረት የእኩልነት መንፈሱ፣ የፍትህ መንፈሱ፣ የርትዕ መንፈሱ totally disappear አድርጎ ወደ ዘረኝነትና በተለይም ደግሞ personally attack በማድረግ ይሄ direct violence፣ structural violence፣ ተቋማዊ violence በተደራጀ መልኩ፣ እንደገና ደግሞ cultural violence፣ racism፣ የተደራጀ racism በህይወቴ አሜሪካ ኖሬያለሁ። እንደምታውቀው አሜሪካን በጥቁሮች እና በነጮች መካከል racism የሚታወቅበት አገር ነው። ተጠንቅቀንም አውቀንም የኖርንበት ነው። የዚህ የኢትዮጵያውን እስከ ዛሬ ዓመት ድረስ እንደዚህ አላውቀውም ነበር። እኔ በቤተ ክርስቲያንም በማህበራዊ ኑሮ ወይም በተለያየ መልኩ ከአማርኛው ተናጋሪ ወገን ጋር ነው ረጅሙን እድሜን ያሳለፍኩት። እኔን በውስጥም በውጭም የሚያውቁኝ በዚህ ደረጃ ሲመጣ በጣም ያስደነገጠኝና ወደ ስርዓቱ መቀላቀሌ ራሱ ከፍተኛ ስህተት ነው ያልኩበት ነው። ልክ የ North American የፕሬዚደንት ኦባማ በ North America ጥቁር ሆኖ ፕሬዚደንት ሆኖ መመረጥ አሜሪካን ውስጥ የነጮችን racism ጫፍ እንዳደረሰው የጠቅላይ ሚኒስትር አብይ ወደ በትረ ስልጣን መምጣት ለኦሮሞ ሕዝብ ያለው racism በኢትዮጵያ ውስጥ የተደራጀ racism፣ ይሄ individual bias አይደለም፣ የተደራጀ racism በሚዲያ፣ በመንግስት የተለያየ መዋቅር፣ በባህላዊ መዋቅሮች፣ የተለያዩ በፖለቲካውም፣ በኢኮኖሚውም፣ በማህበራዊም ዘርፍ በተደራጀ መልኩ ከፍተኛ racism ያየሁበትና ወደ ስርዓቱ መቀላቀሌን ራሴ በጣም የተጠየፍኩበትና ከፍተኛ ስህተት ነው የሰራሁት ብዬ የማስብበት ነው። ለዚያው እንግዲህ እኔ ወደ LA እስክመጣ ድረስ LA የሚባል ቦታ አብዛኛው የኢትዮጵያ ሕዝብ እዛ የኢትዮጵያ መንግስት ወኪል አለው ብሎ እንኳን አያውቅም። የኔ በቦታ ወደዚህ መምጣት ነው በጣም በኢትዮጵያ diplomatic mission on the margin የነበረችዋን ቦታ ትልቅና ምናልባትም ውጭ ጉዳይ ሚኒስቴርን ወደ LA ይዤ የመጣውን ያህል አግዝፎት ዘመቻ ሲደረግብኝ የነበረው። እና ያም የመነጨው እውነቱን ለመነጋገር ኦሮሞ በመሆኔ ብቻ ነው። እኛ በዚህ North America ያለን ሚስዮን የነበርን ሚስዮን የውጭ ጉዳይ የዋሽንግተን ዲሲ ኤምባሲም የሚኒሶታ ያለውም ቆንስላ office፣ እንደገና ኒውዮርክ ያለው mission አብረን የሰራንባቸው ሁኔታዎች በህዝቦች መካከል ትስስርን መፍጠር ነበር። ያንን ትስስር ለማፍረስ እንጂ ለመስራት፣ ያንን ትስስር ለመፍጠር የማይቻልበት ሁኔታ ነበር የነበረው። እና ይሄንን እንግዲህ ስል በኦሮሞ ህዝብ በኩል በእኔ ምክንያት እዚህ በኦሮሞ ፖለቲካ በሰፊው ስለምታወቅ አብዛኛው ህዝብ ሞክሯል አብሮ ለመስራት፣ በየስብሰባዎቹም በየእንትኑም በጋራ ለመወያየት። በተቃራኒው ደግሞ ይሄ አህዳዊው ቡድን በተደራጀ መልኩ በየቦታው ያደረገው ዘመቻ ነገሩን አክሽፎታል። እሱ በጣም በጣም ከፍተኛ ጸጸት ይሰማኛል። እና በሌላ በ positive side ኡ መግባቴን ማስበው ለህዝቡ የኔ በዚህ ሂደት መቀላቀል እኔ ባለኝ የትምህርት ደረጃም ሆነ የሙያ ብቃት፣ የስራ ልምድ፣ በአገር ውስጥም በውጪም ከስመጥሩ ትምህርት ቤቶች ነው እኔ ተምሬ የወጣሁት። የህግና የፖሊሲ ሙያዬንም ለሀገር contribute አደርጋለሁ ብዬ ነው የገባሁት። ነገር ግን ይሄንን በአሜሪካን እንኳን የማናየው፣ ይሄ በ racism ከድሮ ጀምሮ በሚታወቁ ሀገሮች እንኳን የማናየው፣ ገና ያልተወያየንበት ትልቅ አደጋ መኖሩን ያየሁበት ነው። I think ይሄንንም ጉዳይ በፊት ለፊት እንድንጋፈጥ opportunity የሰጠኝ ነው የሚመስለኝ። እንደ ፖለቲካ ሂደት ግን extremist wing ኡ የ center ኡ ያልተደራጀውን የመሀል ፖለቲካውን የገደለበትና ፖለቲካውን በፊት ወደ ነበረበት፣ በአንድ በኩል የነጻ አውጪ ፖለቲካ ውስጥ፣ በሌላ በኩል extreme racist የሆነ፣ ብዙ ሰዎች የአንድነት ኃይል ነው የሚሉት አህዳዊ፣ ነገር ግን የሌላውን እኩልነት መቀበልን ዘረኛ፣ ጎጠኛ፣ ዋልታ ረገጥ እያለ የተለያየ adjective እየተጠቀመ dehumanize የሚያደርግ በስርዓት እና ያንን ፖለቲካ challenge የሚያደርግበት ሁኔታ መፈጠሩ እጅግ በጣም አሳዝኖኛል።
Okay፣ እሺ፣ እስቲ በጣም አመሰግናለሁ። በጣም የሚያሳዝን ነው የደረሰብህ ነገር። In fact እየተከታተልን ነበር እኛም አንዳንድ ነገሮች እና ነገሩን ዘርዘር አድርገን እናውራው እስቲ ከአነሳኸው አይቀር። የኢትዮጵያን የፖለቲካ ኃይሎች በሶስት ከፍለሃል አንተ፣ assimilationist፣ ይሄ center left ወይም centrist የሚባለውና ነጻ አውጪ። በእርግጥ በኢትዮጵያ ፖለቲካ ውስጥ center የሚባል ነበረ ወይ? አንተ አሁን በአንዳንድ ነገር ላይ እንደ ተሳሳትክ remorse እያረክ ነውና probably ያ center ላለመኖሩ ማሳያ አይሆንም ወይ? አንተ አሁን ደረሰብኝ የምትለው የዘረኝነት የተለያየ ጥቃት እነዚህ የአንድነት ኃይሎች ነን የሚሉ በጽሁፎቻቸውም በንግግሮቻቸውም ግልጽ ነው እንትናቸውና መሀል የሚባል ፖለቲካም እንዳይፈጠር ያደረጉ፣ በእኔ እምነት በእኔ ትንታኔ bridge ሊሰራላቸውን የሚፈልግ ሰው የሚሰብሩ፣ አንደኛ ራሳቸው bridge መስራት አይችሉም በኢትዮጵያ ሕዝቦች መካከል፣ ለመስራት የሚሞክረውንም ሰው የሚሰብሩ ናቸውና ይሄ አይታወቅም ነበር ወይ? የኢትዮጵያ ፖለቲካ ሲጀመር መሀል አልነበረውም። በኔ እይታ ሁለት ነው የነበረው። አሁን የምትለው ካምፕና አንተ ነፃ አውጪ ብለህ categorize ያረካው በአብዛኛው justice ላይ ቆሞ ለፍትህ፣ ለእኩልነት፣ ለመሬቴን ለምን ተቀማው፣ ባህሌ ይከበር የሚል ይሄ ነፃ አውጪ ፖለቲካ ከሆነ let's say it እና መሀል ሲጀመርም አልነበረም። Probably Prime Minister አብይ አህመድ መሀል ሊገነባ ይችላል በሚል ነበረ ብዙ ሰው ቅድም እንዳልከውም ብዙ ድጋፍ probably በታሪክም በመጀመሪያ እንደ ሲጀመር እንደዛ ታሪክ ያገኘ ሰው፣ እንደዛ ድጋፍ ያገኘ ሰው አልነበረም እና በዚህ ተስፋ ነበረ በእኔ እምነት መሀሉ ሊገነባ ይችላል በሚል። አሁን በአንተ ትንታኔ ደግሞ መሀል ነበረ፣ እኔም መሀልም ነበርኩ ነው። ይሄ ከገጠመ ሁኔታና ከሀገሪቱ ታሪካዊ ፖለቲካ ሁኔታ ጋር አይጋጭም ወይ አንተ ቀደም ብለህ የሰጠው ትንታኔ?
በለውጥ ለውጥ ነበርና የህዝብን ለምሳሌ የኦሮሞ protest ን ካየኸው፣ የኦሮሞን የነጻነት የትግል እንቅስቃሴ ካየ፣ በነጻ አውጪ movement ጀምሮ ጥያቄያችን በኢትዮጵያ framework ውስጥ ይመለሳል፣ የኦሮሞ ሕዝብ ጥያቄ በኢትዮጵያ framework ውስጥ ይመለሳል ወደሚል concept የተሸጋገረው በኦሮሞ protest ነው። ያንንም ለውጥ lead ያደረጉት progressive forces ስንላቸው የነበረውና particularly Team ለማ ብለን ጠቅላይ ሚኒስትር አብይ፣ ፕሬዚደንት ለማ፣ አሁን መከላከያ ሚኒስትር ዶክተር ወርቅነህ እና ሌሎችም አቶ ገዱ አሁን ውጭ ጉዳይ ሚኒስትር ሲመሩት የነበረው ይሄንን መሀል ያደርጋል ብለን ስናስብ፣ ከለውጡ በኋላም መጀመሪያ አካባቢ የነበረው ተስፋ ideological battle ኡን solve ከማድረግ በኦህዴድ እና በብአዴን መካከል ወደ ስልጣን ክፍፍልና ወደ ስልጣን ሽኩቻ ተላልፎ ባለተራና ባለአደራ ብለው ተከፋፍለው እርስ የህዝቡ ጥያቄ literally ወደ በፊት የኢህአዴግ ድርጅቶች የስልጣን ሽኩቻ መሀል የገባበት ሁኔታ ነው የተፈጠረው። አንተ እንዳልከው ለውጡን ያመጣው ይሄንን centrist idea ውን ለዚያ ራሱን ያዘጋጀ ድርጅት ያለመኖሩ፣ ለውጡን የመራውም የአመራር አካል የለውጥ አመራሩ ያንን change agent አደራጅቶ ለውጡ ባለቤት እንዲኖር ያለማድረጉና በኢህአዴግ ውስጥ የውስጣዊ የኢህአዴግ አሁን ራሱ ስም አጠቃቀም ላይ ራሱ ይሄ መንግስት የለውጥ መንግስት ነው፣ የሽግግር መንግስት ነው፣ ይሄ የተሀድሶ መንግስት ነው፣ የኢህአዴግ የተሀድሶ መንግስት ነው፣ የሽግግር መንግስት ነው፣ ለውጥ ወደ በ election ከአንድ stage ወደ ሌላ ለማሸጋገር ወይስ የለውጥ መንግስት ነው? እኔ አሁን ለምሳሌ ውስጡ የገባሁት የለውጥ መንግስት ነው ብዬ ነው። ምክንያቱም ኢትዮጵያ ውስጥ ያለው ችግር systemic ነው። ይሄን systemic problem ስርዓታዊ ነው፣ ቡድናዊ አይደለም፣ ስርዓታዊ ነው። ያ ስርዓት ደግሞ ምንጩ ከ assimilationist አጀንዳው ነው የሚነሳው። የበርካታ ብሔር ብሔረሰቦችን አገር ጨፍልቆ የአንድ ቋንቋ ተናጋሪ፣ የአንድ ባህል፣ የአንድ ማንነት ነጸብራቅ ለማድረግ የነበረው አጀንዳ fail ስላደረገ ነው የነጻ አውጪ ፖለቲካ የተፈጠረው። እኛ የእኩልነትን cause champion ስናደርግ particularly በኦሮሞ ፖለቲካ ውስጥ ታውቃለህ፣ ብዙ ፍትጊያ ውስጥ ነው ያለፍነው። አንተም ራስህ የምታውቀው ነው። ወደዚህ ወደ መሀል ለማምጣት እና ፖለቲካውን ወደ መሀል ያመጣነው ሰዎች እንኳን ህዝቡን ይዘን ልንመጣ ራሳችንም መሀሉን ያጣንበት እና ያ ነገር track ኡን lose ያደረገበት ሁኔታ የተፈጠረበት ነው። እና ይሄኛው ስህተት አሁን ወደ ነበርንበት scale back አድርጎ የ1966ቱ አብዮት እንዳልነበረ፣ የ1983ቱ ለውጥ በህወሀት የመጣው ለውጥ እንዳልነበረ፣ አሁን ደግሞ በ2018 የመጣው ለውጥ እንዳልነበረ ተደርጎ more of በአጼ ኃይለስላሴና በአጼ ምኒልክ ጊዜ የነበሩት ራዕዮች ማስቀጠያ የሆነበት አይነት ሁኔታ ነው የተፈጠረው። ያ tragedy ነው። ምክንያቱም የአጼ ኃይለስላሴውን የጭሰኛ ስርዓት በካፒታሊዝም ስም more of neo ጭሰኛ ልትለው ትችላለህ። በካፒታሊዝም ስር ብቅ ያለበት፣ የብሔር ብሔረሰቦች እኩልነት በህወሓት ስር ፌዴራሊዝም አልነበረም። More of divide and rule ነበር የነበረው። ህገ መንግስቱ ላይ የተጻፉ ነገሮች fairly ስራ ላይ ቢውሉ ፌዴራሊስት ስርዓት የመገንባት opportunity ውም ቢኖር ያ ስራ ላይ አልዋለም። ያ ባለመዋሉ የብሔር ብሔረሰቦች ጥያቄ፣ identity ጥያቄ ምላሽ አግኝቶ ወደ idea ፖለቲካ፣ ከ identity ፖለቲካ ወደ idea ፖለቲካ ይሸጋገራል በሚል ጽኑ እምነት ነው ወደዚህኛው ስርዓት የገባው። ያንን ግን ማድረግ አልተቻለም። አሁን የ identity ጥያቄውም አልተመለሰም። የ identity ጥያቄውን ደግሞ ሳትመልስ ከ assimilationist አጀንዳው የሚመነጨው አማርኛ ተናጋሪ ኢትዮጵያ ነው የተፈጠረው። ያችኛዋ ኢትዮጵያ የኦሮምኛ ተናጋሪም፣ የሶማልኛ ተናጋሪም፣ የትግርኛ ተናጋሪም ኢትዮጵያ፣ የሌሎች ብሔር ብሔረሰቦችም ኢትዮጵያ እንድትሆን የማድረግና ኢትዮጵያን የእኩል ሀገር፣ የእኩልነት ሀገር፣ የፍትህ ሀገር፣ የርትዕ ሀገር የማድረጉ አጀንዳ collapse ያረገበትና we are back to square one ማለት ነው። ልክ በጃንሆይ ጊዜ የኤርትራ ፌዴራሊዝም አፍርሶ ወደ ኤርትራ ነጻ አውጪ ግንባር እንደተፈጠረው EPLF አሁንም ፖለቲካ ወደዛ እንዲመለስ ነው የሆነው sadly። ምክንያቱም የ identity ጥያቄ ካልተመለሰ አገሪቷን ወደ idea ጥያቄ ማሸጋገር አይቻልም። ስለዚህ ያ center መፈጠር ሲገባው፣ ያ የፖለቲካ center መፈጠር ሲገባው ሁለቱ ጽንፍ እንዲጎለብት ነው የሆነው። በመሀል ላይ አሁን በ North America በርካታ ይሄንን centrist አጀንዳ የሚደግፉ የሁሉም የእኩልነት ጥያቄ አገራዊ ጥያቄ ሆኖ በጋራ እንዲመለስ፣ የኦሮሞ ጥያቄ የኢትዮጵያ ጥያቄ እንዲሆን፣ የአማራ ጥያቄ፣ የትግራይ ጥያቄ፣ የሶማሌ፣ የሲዳማ ጥያቄ አገራዊ ሆኖ በእኩል ደረጃ እንዲፈጠሩ፣ እንዲመለሱ እና ስርዓታዊ ለውጥ እንዲደረግ የሀገሪቷ identity instead of one identity pluralist identity እንዲሆን፣ ህብረ ብሔራዊ እንዲሆን የማድረጉ አጀንዳ ነው collapse ያደረገው። ያን center እንግዲህ እኛ ለውጡ ውስጥ የነበርንና በዚህ እንትን ስንል የነበረው የሰራነው major ስህተት አለ። አንደኛ በደርግና በህወሓት ዘመን የተደረጉ ለውጦች መሰረት ይዘዋል እና ሰው እኩልነትን በእኩልነት በፍትህና በርትዕ ተቀባብሎ ለመኖር ready ነው ብለን ነው ያሰብነው። የሆነው ነገር ግን the opposite ነው። ያም የሆነው በደርግም ሆነ በህወሓት የተደረጉት ለውጦች institutional ስላልነበሩ ነው። ለምሳሌ የህወሓትን ከወሰድክ መከላከያውን፣ ፖሊስ መዋቅሩን፣ የደህንነት መዋቅሩን መታውና የፖለቲካ ስልጣኑን ከላይ ይዞ የነበረውን በአጼ ኃይለስላሴና በደርግ ጊዜ የነበሩትን መዋቅሮች፣ የኢኮኖሚ መዋቅር፣ የባህል መዋቅር፣ የፖለቲካ መዋቅር እንዳለ ነው ያቆየው። ስለዚህ focus ኣቸው systemic ለውጥ ስላላመጣ ህወሓት ከላዩ ሲነሳ፣ wrong assumption የነበረን፣ ህወሓት ከላዩ ሲነሳ ያ የነበረው የአፄ ኃይለስላሴ system፣ unitary system ኡ ነው ተመልሶ ቦታውን የያዘው። የከተማ system ኡን፣ የሃይማኖት system ኡን፣ የፖለቲካ system ኡን፣ የቢሮክራሲ system ኡን፣ የኢኮኖሚ system ኡን እንዳለ ይዞ ድሮም በፖለቲካውም በኢኮኖሚውም በማህበራዊም excluded ሆኖ፣ discriminated ሆኖ፣ marginalized ሆኖ ያለው እንደ ኦሮሞ አይነት ያለውን ህዝብ ተረኛ ወደ ማለት ነው ተቋማዊ በሆነ መልኩ በሚዲያ ፊት ለፊት የተመለሰውና ያ ነው failure ኡን ያስከተለው።
እዚህ ላይ ዶክተር ብርሃነ መስቀል ነገሩ ወደ ሁለተኛው ነጥባችን አልፈናል። እንግዲህ detail በሆነ መንገድ የለውጡን ሂደት እነሱ የለውጥ ባቡር የሚሉትን መገምገም ገብተናል። እንሂድበት እስቲ። አሁን እረዳሃለሁ እኔ የኢትዮጵያ ህወሀት በተለይም የኢትዮጵያን ሀገረ መንግስት practically አልቀየራትም። የሆነ cover ነው ያደረገው። እነሱ ኢኮኖሚ ላይ interested ሆኑ፣ በተለይም ወደ ሌብነት፣ ወደ corruption፣ ወደ ዘረፋ ገቡ እንጂ ይሄ በከተሞች ውስጥ ያለውን የ cultural የምናምን የባህል የበላይነት አልነኩትም፣ እነሱ አልተጠጉትም ማለት ይቻላል። አሁን እነሱ ዞር ሲሉ ይሄ ነገር ፖለቲካዊ ተክለስብዕና ተላበሰና ልክ አሁን የምትለውን አይነት እንዳንተ አይነት መካከለኛ or centrist ነን የምትሉትን ሰዎች ጭምርም ወደ ማጥቃት ተሸጋገረ። አንዴ ነው። ሁለተኛ ነገሩን ሸፋፍነን ባንናገር ደስ ይለኛል። Prime Minister አብይ አህመድ መጀመሪያ ፓርላማ ላይ ንግግር ሲያደርጉ መቼም ሁላችንም record ላይ ያለን ታሪክ ነው። ይሄ ነገር ይሄንን የድሮ system lingering የነበረውን በተቻለ መጠን ህወሀት ተጭኖት የነበረውን በጣም አደገኛ ሀገር ሊያፈርስ የሚችል ነገር recapacitate ሊያደርገው ይችላል፣ refuel ሊያደርገው ይችላል፣ ጉልበት ሊሰጠው ይችላል የሚል ብዙ ክርክር ነበረ በምሁራን ዘንድ። እኔ በደንብ አስታውሳለሁ። አንተም engaged ነበርክ በዛ ጊዜ። እና እሱ አሁን ማን ነው ተጠያቂው blame እናድርግ ቢባል ዝም ብሎ እኮ አይደለም የተነሳው ያ system። በህዝቦች ትግል፣ በህዝቦች የዘመናት ትግል ተዳክሞ የነበረውን ቆፍሮ ማን ነው ያነሳው? እዛ ላይም የተሰራ ስህተት የለም ወይ?
በተለይ ለውጡን የደገፉ ምሁራን እዚህ ላይ ጥንቃቄ ማድረግ አልነበረባቸውም። Because rhetoric matters, rhetoric matters፣ ቃላቶች ናቸው ወደ word እንትን የሚሉትና በዚህ ደረጃ ነው ቅድም እንዳልከው እኔ share የማደርገው የኦሮሞ ሕዝብ probably በታሪኩ አይቶ በማያውቀው ሁኔታ በየቀኑ ፕሮፓጋንዳ፣ ስድብ፣ የዘረኝነት ነገር እንደ ህዝብ ማለት ነው። አንተ ግለሰብ ላይ ነው ተደረገብኝ የምትለው፣ እንደ ህዝብ ህዝብ ላይ ፕሮፓጋንዳ እየተካሄደ ነው። ምንም እዚሁ ኦሮሚያ ውስጥ የሚኖር፣ እዚሁ አዲስ አበባ ውስጥ የሚኖር ሚዲያ day out day in ፕሮፓጋንዳ ነው የሚያካሂደው የኦሮሞ ህዝብ ላይ። እና ለዚህ አሁን ጠቅላይ ሚኒስትሩ በተለይም ተጠያቂ ሊሆን አይገባም ወይ? እንደገና ደግሞ ሪፎርሙንም ደግፎ የተሰለፈው ይሄ ምሁሩ የሚባለው opportunist ኡ ለደሞዝ ለጥቅማ ጥቅም ብሎ አብሮት የተሰለፈው ተጠያቂ አይደለም ወይ? እንዴት ነው የምገመግመው? Honestly.
I think leadership ኡ definitely ኃላፊነት መውሰድ አለ፣ የለውጥ አመራሩ። ግን የ system ኡ የወደቀባቸው ሶስት key አንኳር ነገሮች አሉ። ምክንያቱም ወደ solution ም ለመሄድ ወደ ስርዓታዊ ለውጥ መምጣት አለበት በኢትዮጵያ። ኢትዮጵያ የእኩል ሀገር ለመሆን፣ የፍትህ ሀገር ለመሆን፣ የርትዕ ሀገር ለመሆን ስርዓታዊ ለውጥ መምጣት አለበት። ይሄ ስርዓታዊ ለውጥ እንዳይመጣ በዚህኛው በተለይም በኦሮሞ protest፣ አሁን በኦሮሞ protest ሊቆጠር የሚችል ምንም gain የለም። በ1966ቱ አብዮት ብለህ ብታስብ መሬት ላራሹ፣ የከተማ ትርፍ ቤትና ትርፍ ቦታ አዋጅ በዋነኛነት ሊጠቀሱ ይችላሉ። በ1983ቱ nominal ም ቢሆን ይሄ የ lip service መስጠቱ ራሱ ለብሔር ብሔረሰቦች ጥያቄ መስጠቱ እንደ አንድ ነጥብ ሊታይ ይችላል። እንደ አንድ gain ሊታይ ይችላል። በዚህኛው ለውጥ ምንድን ነው gain ራሱ ያሳጣው ብለህ ካሰብክ ሶስት ነገሮች ናቸው። አንደኛ ለውጡ በህዝብ ደረጃ ዓላማ ቢኖረውም በድርጅት ደረጃ vision የነበረው ድርጅት ያለመኖሩ ነው። Vision አልነበረም። ስለዚህ ምንድነው የሆነው? በፊት የነበረው old vision ነው በአህዳውያኖቹ activate የተደረገው። ሁለተኛ እንደምታውቀው በውስጥም ሆነ በውጪ ከነበረው repression የተነሳ የተደራጀ የፖለቲካ መዋቅርና leadership አልነበረም። ስለዚህ ለውጡ የተደገፈው ኢህአዴግ ውስጥ ያሉ progressive leaders በምንላቸው ሰዎች ላይ ብቻ በመደገፉና ያንን ደግሞ በትክክል evaluate አድርገን ባለማወቃችን፣ እነሱም ደግሞ ራሳቸው really በዚያ level ባለመውሰዳቸው ወይም ያንን አገሩ demand የሚያደርገው ለውጥ በኢህአዴግ ውስጥ internalize በደንብ ያለመደረጉ leadership ም ጭምር እንዲያጣና የ old leadership ልክ ተሰዶ የነበረው ፖለቲካ፣ የአህዳውያኖቹ ተሰዶ የነበረው፣ በደርግም ተሰዶ የነበረው፣ በህወሓትም ተሰዶ የነበረው፣ በህወሓት ዘመንም ተሰዶ የነበረው፣ በአፄ ኃይለሥላሴም ተሰዶ የነበረው ከተሰደደበት ከአሜሪካም ሆነ ከአውሮፓ ከየቦታው ተሰብስቦ አዲስ አበባ ሲገባ የነበረውን system activate ወደ ማድረግ ነው automatically የገባው። Leadership አገኘ ማለት ነው። On the other hand ደግሞ በጭቆና ስር የነበረው፣ በእኩልነት፣ በፍትህ፣ በርትዕ የሚያምነው የነፃ አውጪውን ፖለቲካ አንድ ላይ የነፃ አውጪ ፖለቲካ ያልኩትን የ liberation ፖለቲካውን school የያዘውንም ስታይ አንድ repression ስለነበረ ቶሎ coalesce አድርጎ leadership ወደ መስጠት አልመጣም። Leadership ኡ በመንግስት leadership ም ላይ የነበሩት የለውጥ ኃይሎችን አደራጅቶ ለውጡ ባለቤት እንዲኖረው አልተደረገም። የኢህአዴግ ድርጅቶች ናቸው የለውጡ ባለቤት ነን ወደ ማለት የመጡ። ያኛው የህዝብ ጥያቄ ቅድም እንዳልኩት በኢህአዴግ ድርጅቶች መካከል የስልጣን ሽኩቻ ጉዳይ ሆኖ አሲብ ኦህዴድን ስልጣን ላይ ለማምጣት፣ አሲብ ብአዴንን ስልጣን ላይ ለማምጣት ወይም ህወሀትን ከስልጣን ላይ አውጥተን አንዱን የኢህአዴግ አባል ድርጅት ወደ ስልጣን ለማምጣት የተደረገ ለውጥ ትግል ነው ያስመሰለው ነገሩ። ህዝቡ የፈለገው የስርዓት ለውጥ ሆኖ ሳለ ማለት ነው። በሶስተኛ ደረጃ organization ነው ያለ፣ organize የሆነ vision መታጣቱ ወጥ vision፣ ያንን የምንተካውን system ስርዓቱን ካፈረስን በኋላ በዚህ አይነት ስርዓት ነው የምንተካው የሚለው፣ የህወሓት ከወደቀ በኋላ የምንተካው system ይሄ ነው ተብሎ clearly articulate የተደረገ vision ያለመኖሩ አንድ፣ leadership ለዛ ያለመዘጋጀቱ ሁለት፣ ሶስተኛ ደግሞ ድርጅት ያለመኖሩ፣ ያንን የሚመራ ድርጅት ያለመኖሩ። በዚህ ምክንያት ድርጅት የነበረው፣ የተሰደደም ቢሆን leadership የነበረው፣ እኔ እናንተ በ vision ኑም ባንስማማም የአጼ ምኒልክና የአጼ ኃይለስላሴን የ assimilationist አጀንዳ እናስቀጥላለን ብሎ የተመለሰ group politically በጩኸትም በቅዠትም upper hand እንዲያገኝ፣ system ኡ ደግሞ እንዲያግዘው ሆነ ማለት ነው። ስለዚህ አሁን የመንግስት መዋቅርን ካየ፣ ቅድም እንዳልኩት የኢኮኖሚ መዋቅሩን፣ የከተማ መዋቅሩን፣ ከዚህ በኋላ አደገኛ በሆነ መልኩ ኢትዮጵያ ውስጥ ከፍተኛ ችግር እንዲፈጥር፣ ለውጡ ሁሉ ከ pre 1974 ወይም ከ1966ቱ አብዮት ኋላ እንዲመለስ የሆነበትና ህዝቡ በ1966ቱ አብዮት gain ያደረገውም፣ በ1983 gain ያደረገውንም፣ እንደገና ደግሞ further ጥያቄዎችን articulate አድርገው የመጣው፣ ለምሳሌ የኦሮሞ ህዝብ እንደ ህዝብ ማንነቱ መከበር፣ እንደ ህዝብ ማንነቱ መከበር ብቻ ሳይሆን የኦሮሞ ማንነት የኢትዮጵያ ማንነት እንዲሆን፣ national identity፣ የኢትዮጵያ ብሔራዊ identity የኦሮሞ identity መሆን አለበት። ይሄ 50% የሚሆነው ህዝብ በትክክል ቢሰላ የኦሮሞ ህዝብ ነው። ኢትዮጵያ ውስጥ ካሉት ከሁለት አንዱ ሰው ኦሮሞ ነው። በዚያ ሀገር ውስጥ አሁን ኢኮኖሚ ውስጥ የለም፣ ፖለቲካውም ውስጥ የለም፣ ማህበራዊ ህይወቱም ውስጥ የለም። Literally ይሄንን exclusion ይዞ ደግሞ ይሄ ትልቅ ህዝብ በገዛ መሬቱ ላይ፣ በገዛ አገሩ ላይ፣ geographically እዛ መሬት ላይ ያለ እንጂ ኢትዮጵያዊ ነኝ ሊል የማይችልበት እና የማይችልበት ደረጃ የደረሰበት። In fact እኛ ራሳችን እንግዲህ አማርኛ የምንናገር more የ assimilationist አጀንዳ ውጤት የሆነው እንኳን ኢትዮጵያዊ ነን ማለት የማንችልበት ደረጃ የደረሰበት እና የዘረኝነቱ ጫፍ የረገጠበት፣ ልክ በጃንሆይ ጊዜ የቀረብን ብለው፣ በደርግ ጊዜ አመለጠን ብለው፣ በህወሓት አመለጠን ብሎ ባለፉት 50 ዓመታት የተደረጉ ትግሎችን በዜሮ ወደ ማባዛት የመጣበትና ይሄ ደግሞ ለኢትዮጵያ መፍረስም ከፍተኛ አደጋ የደቀነ፣ ሁሉንም ኢትዮጵያዊ የዚያን ሀገር አንድነት፣ የዚያን ህዝብ ተከባብሮና ተከባብሮ መኖርን aspire የሚያደርግ ሰው ሁሉ ግድ ሊለው የሚገባ ነው። ምክንያቱም ይሄ ቀላል ችግር አይደለም። ይሄ ለብዙዎች እንደሚያስመስሉት እነኚህ assimilationist ኃይሎች የአማራንም ህዝብ interest አይወክሉም። ምክንያቱም የአማራ ህዝብ interest ከሌላው ህዝብ ጋር በሚኖርበት አካባቢ ተከባብሮ ተቀባብሎ በእኩልነት መኖር ነው። ከሌላው በላይ ሆኜ እኖራለሁ፣ የኔ ቋንቋ ብቻ dominate አድርጎ፣ የኔ ባህል፣ የኔ ማንነት የሚል ጥያቄ የለውም የአማራ ህዝብ እንደ ህዝብ። ምክንያቱም ልክ የኦሮሞ ህዝብ 80% የሚሆነው ህዝብ በገጠር እንደሚኖር የአማራም ህዝብ እንደዚሁ 80% የሚሆነው በገጠር ነው የሚኖረው፣ 80፣ 85% የሚሆነው። ነገር ግን ይሄ ለኤርትራ መገንጠል ምክንያት የሆነው፣ ለነፃ አውጪ ፖለቲካ ኢትዮጵያ ውስጥ መጸነስም ምክንያት የሆነው፣ የኢትዮጵያ ካንሰር የሆነው፣ ኢትዮጵያን አካለ ስንኩል አገር አድርጎ በድህነት እስከ ዛሬ ያ ህዝብ እንዲማቅቅ ያደረገው፣ እውቀትና ማስተዋል ችሎታ ያላቸው በብሔራቸው ከየት በሚናገሩት ቋንቋ ብቻ discriminate የሚደረጉበትን አገር የፈጠረው አህዳዊና assimilationist ስርዓቱ ሙሉ ለሙሉ ካልፈረሰ ኢትዮጵያንም ሌላውንም የሚያፈርስ ችግር ነው ማለት ነው። እና ይሄንን system ይሄ ለውጡ እንዲከሽፍ ያደረገው፣ ለውጡ የታለመለትን ምላሽ እንዳይሰጥና በትርክ ምርኪ ነገሮች እንዲያዝ ያደረገው vision ማጣት፣ leadership ማጣትና organization ማጣት።
እሺ፣ በጣም አመሰግናለሁ።
እና solution ኑም እሱን ማምጣት ነው።
እሺ፣ solution ኑ ላይ በኋላ እስቲ እንመጣለን መጨረሻ ላይ።